ከመንፈሳውያን አባቶች ከመንፈሳውያን መሪዎች ይሄ ጉዳይ መነሳቱ ነው በጣም አደጋውን የሚያስከፋ የሚሆነውና እዚህ ላይ ነው እንግዲህ በደንብ ሀሳቦች መሰጠትም ያለበት ብዬ የማስበው።
እንዴት ሊሆናል ብለን የምንደነግጠው ለምንድን ነው? በዛ ቅርጽ ስለመጡ ካባ አድርገው አስኬማ ደፍተው መስቀል ይዘው ወንጌል ጨብጠው ስናያቸውና ያንን ሲያፈልቁብን ነው ምንደነግጠው እንጂ ያ ሳይኖር ቢናገሩ ኖሮ ምንም አይመስለንም። ያ ማለት ለእኔ አሁን ልብሱ ነው እንጂ ያለው ለእኔ ይህን አስተሳሰብ የሚረዳ ሰው የክርስትናው ሕይወት አይደለም የክርስትናው ልብስ ነው። አንድ አባት ብለዋል፣ የልብስ ማልበስ ስነ ስርዓት ያሉት የዛሬ ዓመት አካባቢ ሙሴ ጸሊም the Black Hermit ኢትዮጵያዊው ሙሴ በግብፅ ውስጥ የታወቀ የሆነው በተጋደለበት ስፍራ ነው የከበረው አባ ሙሴ እንጂ እኮ ስለ ሙሴ ጸሊም ታሪኮቹን ስናነብ የአክሱም ተወላጅ ነው። አክሱም ውስጥ አይታወቅም። ጣና ቂርቆስ ጎጃም በጣም የታወቀ ነው አባ ሙሴ። ብሔር፣ ሰፈር፣ color አይልም ክርስትና ከዛ ያለፈ ነው። ለዚህ እኮ ነው አባቶቻችን ቤተ ክርስቲያን መልዕልተ ብሔር ናት፣ ከሀገር በላይ ናት እኮ ቤተ ክርስቲያን። ወላጆቻቸውን ሳይቀር አያውቁም እኮ ሲመንኑ የስጋ ሰፈራቸውን፣ ትውልዳቸው፣ ቀያቸውን ብቻ አይደለም ወላጆቻቸውን ምናምን ሁሉ ትተው እኮ ነው የሚመንኑት ያንን ማህበረሰቡ እና እነዚህን ድል ያደረጉ ቅዱሳን ይህንን ሁሉ ትተው የሄዱትን ቅዱሳን ና ብለህ አንተ ወደ ብሔርና ወደ ሰፈር ትፈጠፍጣለህ አውርደህ። ከዛ በኋላ እኮ ገዳማቶቻችንን በሰፈር ልናደርጋቸው እኮ ነው። የንስሐ አባት እኮ በሰፈር ልናደርግ እኮ ነው። የኔ ቋንቋ እየሰማን አንዳንድ ቦታ እኮ መማማር አልቻልንም እኮ እውነት ለመናገር መማማር የማንችልባቸው ቦታዎች አሉ። ይሄ ግን ወደው አይደለም። ይሄንን ግን ወደ ክርስትና ከፍታ አምጥቶ ማስተማር ነው የሚያስፈልገው። ለወንጌል አገልግሎት ለቋንቋ የቋንቋ ሰባኪያን ያስፈልጉ ይሆናል። የግድ ግን የቋንቋ ቤተ ክህነት ግን አያስፈልግም። የቋንቋ ጳጳስ ግን አያስፈልግም።
ክቡራትና ክቡራን ተመልካቾቻችን እንደምን አምሽታችኋል? ይህ መርሃ ግብር በነጽሮት ሚዲያና ኤቨንትስ እየተዘጋጀ የሚቀርብ ነው። ዘወትር አርብ 1 ሰዓት ላይ ብትጠብቁት ታገኙታላችሁ። በነጽሮት ፖድካስት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጋር በተያያዘ ጠለቅ ያሉ ሀሳቦችን፣ በጎ ተጽዕኖ የሚፈጥሩ አሳታፊ ትምህርታዊ የሆኑ ጉዳዮችን ይዘንላችሁ እንቀርባለን። ይህ ፕሮግራም በነጽሮት ሚዲያና ኤቨንትስ ይዘጋጃል ማለት ነው። ዘወትር አርብ 1 ሰዓት ላይ ታገኙታላችሁ። ዛሬ ፕሮግራሙን ይዘንላችሁ የቀረብነው ሎዛ ግዛቸውና ምስክር ጌታ ነው በጋራ በመሆን ነው። እንግዳችንን ላስተዋውቃችሁ። እንግዳችን በብዙዎቻችሁ ዘንድ የምታውቋቸው ናቸው። በተለያዩ አድባራት እና ገዳማት አውደ ምሕረት ላይ የወንጌል አገልግሎት ሲያገለግሉ ታውቋቸዋላችሁ። በተለይ ደግሞ በ social media ው ላይ ትምህርተ ወንጌልን በተለያየ መንገድ እንግዲህ ዘመኑ ባመጣው platform በሙሉ ሰዎች አዘጋጅተውም በቲክቶኩም በዩቲዩብም ትምህርት ሲሰጡ የምናውቃቸው መምህራችን ናቸው። ከልጅነታቸው ጀምሮ በመንፈሳዊ ትምህርት አገልግሎት የቆዩ ናቸው። በተለይ በጽርሐ ጽዮን ሐዋርያት እና ጎላ ቅዱስ ሚካኤል ፍኖተ ብርሃን ሰንበት ትምህርት ቤት ሲያገለግሉ ቆይተዋል፣ አድገዋል። ቤተክርስቲያን ላይ የቆዩ መምህር ናቸው። በአሁኑ ሰዓትም በመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ስብከተ ወንጌል ሆነው እያገለገሉ ናቸው። ስለሳቸው በጣም ብዙ ነገር በማውራት ጊዜ አንፈጅም፣ ረጅም ጉዳዮች ስላሉን ማለት ነው። ግን እንደው አጭር ነገር ለመንገር ያህል ከዛሬ 14 ዓመት በፊት ሚያዝያ 2 2002 ዓመተ ምህረት ላይ በስርዓተ ተክሊል በቤተ ክርስቲያን ስርዓት ጋብቻቸውን ፈጽመው ዛሬ የሶስት ልጆች አባት ናቸው። እንግዲህ እንግዳችን መጋቤ ሃይማኖት መምህር ኢዮብ ይመኑ ይባላሉ። መምህራችን እጅግ ከታጣበበው ጊዜዎ ፈቅደውልን እዚህ ስለተገናኘን በቅድስት ሥላሴ ስም እናመሰግኖታለን። እንኳን ደህና መጡ። መልካም፣ እናመሰግናለን። ወደ ጥያቄዎቻችን እናልፋለን።
መልካም፣ እንግዲህ መምህር በድጋሚ ስለመጡ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
ወደ ጥያቄዎቻችን ስንገባ በብዙዎች ዘንድ የሚታወቁት በወንጌል አገልግሎት ነው። የዘመናችንን የወንጌል አገልግሎት እንዴት ያዩታል? ማለትም ስብከተ ወንጌል በተለይም በከተማው አካባቢ በስፋት እየተሰጠ ነው። ማህበራዊ ሚዲያውም ላይ በብዛት ይታያል። ነገር ግን የምዕመናን የተሰባኪያን የህይወት ለውጥ በጉልህ የሚታይ አይደለም። እንደውም በተቃራኒው ይመስላል። በጥናትና በማስረጃ ባይረጋገጥም ምን ቢደረግ ነው ተግባራዊ ለውጥ ሊመጣ የሚችለው? ከዚህ አንጻር የአገልግሎት ውጤት እንዴት ነው የሚለካው?
ከበድ ያለ ጥያቄ ነው እርግጥ የቀረበልኝ። እውነት ለመናገር እንዲህና እንዲያ ለማለት ይሄ ቀመር የሌለው ፎርሙላ የሌለው ጥያቄ። አንደኛ አንቺም እንዳልሽው እንደነዚህ አይነት ብይን የማይሰጥባቸው ይልቁኑ ደግሞ ጥናት የሚፈልጉ ጉዳዮች ናቸው። ተለውጠዋል አልተለወጡም የሚለውን የሚያውቀው እግዚአብሔርና በአውደ ምሕረት የሚሆን በሌላው አገልግሎት ተሳታፊ የሆኑ ናቸው። በእኔ ምልከታ መቼም እንደተባለው ጥናቱ ቢያስፈልግም ለውጥ አለ ወይ ለውጥ የለም የሚለውን ለውጥ ይኖራል። ሁል ጊዜ ለውጥ አለ። ሁል ጊዜ ከአንድ ነገር ወደ ሌላ ነገር ፈቀቅ ማለት አለ። ያ በአገልግሎቱ ልክ እየተሰጠ ባለው ልክ ነው ወይ አይደለም የሚለው እሱ በደንብ መታየት አለበት ብዬ አስባለሁ። ሁለተኛው ከዘመኑ ጋር አብሮ መነጻጸር አለበት። ቤተ ክርስቲያን እያደረገች ባለው ተልእኮ እና ዘመኑ ደግሞ በሚያደርሰው የፍጥነት የክርስቲያኖችን ጥቃት መካከል ያለው መመጣጠን እሱም አብሮ መፈተሽ አለበት። ሶስተኛው ይህንን ለመበየን የሚያስችለንን ነገር ላስቀምጥ ብዬ ነው። ሶስተኛው ደግሞ እየተሰጠ ያለው ተልእኮ ምን ያህል ዘመኑን ሊመጥንና እውነትም ተጽዕኖ አሳድሮ ወደ ለውጥ ሊያመጣ በሚችል መልኩ የተዘጋጀ ነው ወይ የሚለውም አብሮ መፈተሽ አለበት። ከአገልግሎቱ ዝግጅት፣ ከምናገለግለው ሰዎች፣ ከመዋቅሩ፣ ከይዘቶቹ አጠቃላይ ካለው አውድ አንጻር እነዚህን ለውጥ አለ የለም፣ ለምን አልተለወጥንም የሚሉትን ነገሮች ሊበይኑ የሚችሉ ስራዎች እንደሚያስፈልጉ አስባለሁ። የመጀመሪያው ነገር እሱ ነው። እንደ አጠቃላይ ግን ስናየው በተለይ እንደ ሀገር ኢትዮጵያ ከደረሰችበት ደረጃ አንጻር ስናየው ክርስትና ከተሰበከበት ዓመት ቤተክርስቲያን እየሰጠችበት ካለው አገልግሎት አንጻር ስናየው ለውጡ ተጠባቂውን ያክል ነው ብዬ እኔም በግሌ አላምንም። ማለት ጥያቄውን ገዛዋለሁ። ምክንያቱም የምናያቸው ድምጾች ያንን ነው የሚያመለክቱት። ይሄንን ግን ከሌሎች ጋር ለማነጻጸር ብንሞክር ግን ደግሞ የተሻለ እይታዎች አሉ። ለምሳሌ አብያተ መቅደሶቻችን ቤተክርስቲያናት በሰው ብዙዎች ናቸው። ይሄ አንድ ለውጥ ነው። ከአንድ ስፍራ ወደ ሌላ ስፍራ የሚመጡ ሰዎች አሉ ማለት ነው። ያለውን እንኳን ለማጽናት ተሞክሯል ብዬ አስባለሁ። በዚህ በተወሰነ ነገርም ቢሆን ምክንያቱም የምንሰማቸው ነገሮች አሉ፣ በሌሎች ዓለማት የምንሰማቸው ነገሮች አሉ። የክርስትናው ዓለም ፈተና ስለወደቀበት አንዳንዶች ሲነግሩን አዳራሾቻቸው ባዶ እስኪሆኑ ድረስ፣ ቸርቾቻቸው እስኪከራዩና night club እስኪሆኑ ድረስ ይሄንን እያየን እንጽናና ለማለት አይደለም ይሄን ያቀረብኩት። እና አጽንቶ መያዝ በራሱ በዚህ ዘመን ትልቅ ለውጥ ነው ብዬ አስባለሁ። ግን እኔ ወደ ተጠየቀው ጥያቄ ልምጣ፣ መቅደም አላብዛ። ለምንድን ነው እንደሚጠበቀውን ያክል እንደሚሰበከውና እንደሚነገረው ያክል ብዙ ለውጥ የለም? ይሄ ለውጥ እንዲመጣ አገልግሎታችን ምን ይሁን፣ ምዕመናንስ ምን ያድርጉ፣ ቤተክርስቲያንስ ምን ታድርግ የሚለው ምናልባት ማንንም የምንወቅስበት አይደለም። የእያንዳንዳችን ድርሻ ለመወጣታችን ነው የሚያሳየው። መጽሐፍ ቅዱስ በግልጽ የሚያስተምረን ስለ ለውጥ ነው። ወንድሞች ሆይ ይህን ዓለም አትምሰሉ፣ በልባችሁ መለወጥ ታደሱ ነው የሚለው ቅዱስ ጳውሎስ። እግዚአብሔርን ወደ መምሰል ክርስቶስን ወደምታስመስለን የህይወት ለውጥ የምንሄድባት ህይወት ናት መንፈሳዊነት።
ይልቁንም ቅድስናን፣ ንጽህናን ፍጹም የምናደርግበት ህይወት ነው። የፍጽምና ህይወት ናት እንጂ። ስለዚህ ሁል ጊዜ ለውጥ ያስፈልጋል። ሁል ጊዜ ወደ ፍጽምና የምናደርገውን ጉዞ ሁል ጊዜ ልንኖረው ነው የሚገባ። ቅዱስ ጳውሎስ ቅድስናን ፍጹም እያደረግን ራሳችንን ከሚያረክሱ ነገሮች እንለይ ይላል። ስለዚህ ወደ ፍጽምና መምጣት አለብን። ለውጣችን ፍጹም እግዚአብሔርን ወደ መምሰል መምጣት አለበት። ይሄንን ለማድረግ ምን ይገባል የሚለውን ነገር ግን መፈተሽ አለብን። ምዕመናን ሰምተው አልተለወጡም፣ አገልጋዮችም አልተቀየሩም ወደሚለው እንደው መደምደሚያ ሁሉንም ነገር እንዳናሸክም ስለምፈራ ነው ይሄን የምለው። የመጀመሪያ ቅዱስ
ከይቅርታ ጋር አሁን ይሄ ጥያቄ የሚነሳው በውጪ በአብዛኛው ሰው የሚያነሳው ነው። ማለት ቀደም ባለው ጊዜ አብያተ ክርስቲያናት ያን ያህል ባልነበሩበት፣ የወንጌል አገልግሎት ባልሰፋበት፣ ሰባኪያን ባልነበሩበት፣ አሁን በአንድ አጥቢያ ቤተ ክርስቲያን በርከት ያሉ ሰባኪያን በእውቀትም በልምድም እንዲበሰፉበት ጊዜ የሚታይ የሚጨበጥ በሕይወታችን ላይ ለውጥ አለመኖሩ ነው ብዙ ሰው ጥያቄ የሚያነሳው።
እኔ ምንድነው ይሄ ጥያቄ በራሱ አንዳንዶችን ተስፋ እንዳያስቆርጥ ስለምፈራ ነው ነገሩን ማስፋት የፈለግኩት። ልክ ነው። ትላንትና የነበረው ጠበብ ያለው ሁኔታዎች፣ የዘመን ጫናዎች ባልነበሩበት ዘመን እና ጥቂት አገልግሎት በሚሰጡበት ዘመን የነበረው የልብ ዝግጅት፣ የፈተናዎቹ ጫና መቀነስ አሁን እያየነው እኮ ነው። የፈተናዎቹ ብዛት የትየለሌ ናቸው። ሩቅ ሳይሄድ ኪስ ውስጥና አይኑ ላይ ናቸው እኮ ፈተናዎቹ። ይሄ የሰው ልጆች ደግሞ የሚፈተኑት በአይን አምሮት፣ በልብ ምኞትና በዓለም ማታለል ነው የሚፈተነው። የዚህ አቅርቦት ደግሞ በዓለማችን ላይ በጣም ጨምሯል። እንደ ትናንትናው አይነት ፈተና ዛሬ አንጠብቅም። የሰይጣን ማታለል ደግሞ ለእኔ እንደሚገባኝ በዚህ በመጨረሻዎቹ ዘመናት በክፋት እየባሱ ይሄዳሉ ነው የሚለው። ክፋት በጣም እየባሰ ነው የሚሄደው። ስለዚህ ለምን እንደ ትላንትናው የሚል ነገር መለኪያ ያስፈልገዋል። ለእኔ እውነት ነው አገልጋዮች በጣም ብዙ አሉ እና ይሄ በደንብ መታየት አለ። ቅድም የተባባልነው እህታችን እንዳለችው ጥናት ይፈልጋል። ግን ሐሳቡ ልክ ነው፣ እንድንጠይቅ ያደርገናል። ስለዚህ የመጀመሪያው ነገር እኔ ቤተክርስቲያን ለዚህ ለውጥ አቅደን መስራት ገና የጀመርን አይመስለኝም። በትክክል አንደኛ መቼም መንፈሳዊ ትምህርት ችግር ፈቺ ነው መሆን ያለበት። Problem solving education አይደል? Spiritual education is problem solving education። መንፈሳዊ ችግር መፍታት አለበት። የለውጥ ችግር ከሆነ ይሄን ለውጥ ምንድን ነው ችግሩ ብሎ ገምግሞ ከመነሳት ለውጡን ሊያመጡ የሚችሉ አሰራሮችን ከመዘርጋት ከቤተ ክርስቲያን ተልእኮ ይጀምራል። ይሄ የመጀመሪያው ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተልእኮ ከመላኩ በፊት እኮ ከእርሱ ጋር እንዲኖሩ አደረጋቸው፣ ከዛ ስለመስበክ ላካቸው ነው የሚለው። መጀመሪያ መኖር ነው። ስለዚህ ቤተ ክርስቲያን ይሄን ችግሩን በማጥናት ለውጡ ሊመጣ የሚችልባቸውን መንገዶችና ስልቶች በመቀየስ ለዛ ለውጥ የሚያስፈልጉ ዝግጅቶችን በትክክል በመስራት መጀመሪያ መድረስ አለብን። ያ ባልተሰራበት እኔ ይቅርታ አድርጉልኝ አገኝ አጣውን አለ አይደለ? እንደው በጨለማ እንደመደናበር አለ። እስከ ዛሬ የነበሩትን ተሞክሮች ሳንገመግም ነው እያገለገልን ያለ አይደለ? ይሄ ግን ሁላችንም ያጠቃልላል ማለት አይደለም። በቁም ነገር የሚሰሩ በርካታ አገልጋዮች እንደሚኖሩ አውቃለሁ። በቁም ነገር የሚሰሩ ለለውጥ የሚተጉ በርካታ ደብራት ወይም ሀገረ ስብከቶች ሊኖሩ ይችላሉ። እንደ አጠቃላይ ስናየው ግን አዎ ይሄ ለውጥ ሊያመጣ በሚችል መልኩ ነን ብዬ አላምንም። የመጀመሪያው ነገር እሱ ነው። እሱን አጥንቶ ተዘጋጅቶ ከዛ መውረድ መቻል አለበት። የመጀመሪያው ነገር ይሄ ለውጥ ምዕመናንንም አገልጋይ ካህናትንም ሰባክያንንም ትምህርት ቤቶችንም ገዳማትንም ሰው የሆነው ከዛ ደግሞ structure ኡንም ጭምር አይደለም መዋቅሩንም ጭምር ለዚህ ለውጥ ምክንያት ሊሆኑ የሚችሉ የትኛውንም መስመር ማጥናት ይጠይቃል። ይሄን አጥንተን ባልሰራንበት ዘመን እንዲህ ነው ብሎ ለመበየን ያስቸግራል። ስለዚህ ከሱ ብንጀምር የመጀመሪያው ነገር ይሄ ነው። ሁለተኛው ነገር የምናቀርበው ለምዕመናን የምናቀርበው ይዘን የምንሄደው አገልግሎት ችግሩን የሚመጥን ነው ወይ?
ያለበትን ፈተና እንዲረዳ የሚያደርግ ነው? ያንን ደግሞ ሊፈታለት ሊያቀልለት በሚችል መልኩ ነው ወይ ዝግጅታችን? አገልጋዮች ሆነን ስንወጣ በዛ ልክ ነው ወይ ዝግጅት? እርፍ ይላል ወይ ክርስቲያን? ጥያቄው ይመለስለታል ወይ? ፈተናውን ሊወጣ የሚችልባቸውን እውነተኛ መንገዶች ከመንፈሳዊው ዓለም አንጻር እናሳየዋለን ወይ? ይህንን ካደረግንስ በኋላ እንከታተለዋለን ወይ? እናሰለጥነዋለን ወይ? እናበቀዋለን ወይ? ዳግመኛ ወደዛ እንዳይመለስ በራሱ እንዲቆም እናደርገዋለን ወይ? የተወደደ መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን እግራቸውን ካጠባቸው በኋላ በፎጣ በማበሻ አደረቃቸው ነው የሚለው። መጀመሪያ አጠባቸው፣ ከዛ በማበሻ አደረቃቸው። ይሄ በማበሻ ማድረቅን ሊቃውንት ምንድን ነው የሚሉት? ራሳቸውን ችለው ደግሞ እንዲቆሙ ነገ እንዳይፈልጉ በራሳቸው እንዲሄዱ አደረጋቸው ነው የሚለው። ስለዚህ ምንድነው እነዚህን ሁሉ ነገሮች ከአገልጋዮች ደግሞ ይጠበቃል ብዬ አስባለሁ። መሬቱ ደግሞ የተስተካከለ እንዲሆን አይደለም፣ እሾክ እንዳያንቀው፣ መንገድ ዳር እንዳይወድቅ፣ እነዚህን በወንጌል ጌታችን የተናገራቸውን ፍሬ እንዳያፈራ የሚያደርጉትን ነገሮች በሙሉ ማጥራት መቻል አለብን ብዬ አስባለሁ። ሁለተኛው ነገር ይሄ ነው። ሰማያን የሆኑ ምዕመናን ደግሞ የእግዚአብሔር ቃል እንዲህ ይላል፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ የምንሰማቸው ቃሎች ጠቃሚ እንዲሆኑ በእምነት ሊዋሃደን ይገባል። የምር ልንሰማው ይገባል። እንዲህ አይነት ምዕመናን አፍርተናል ወይ ብንል እንጃ። ልማድ ስለሆነ በአውደ ምሕረት ላይ በዓለ ክብር ላይ ይሰበሰባል። በቁም ነገር የእግዚአብሔር ቃል ይህን ችግሬን ይፈታልኛል፣ የእግዚአብሔር ቃል ይህን የህይወት ለውጥ ያመጣልኛል፣ የዛሬው ትምህርት ይህን ፍሬ እንዳፈራ እድል ይሰጠኛል ብለን ገምግመን ለዚያ ደግሞ በትክክል ውስጣችን ላይ ሰምተነው አንብበነው አሰላስለነው ተግብረነው የህይወት ለውጥ እንዲያመጣ ዝግጁ ሆነን ነው የምንሰማው። ለምሳሌ በጉባኤቶቻችን መመልከት ትችላላችሁ። ሰባኪው በደንብ ተዘጋጅቶ ይመጣል፣ ማስታወሻ ደብተር ይዞ። ምዕመናን ማስታወሻ እንኳን አይሱ፣ አንዳንዴም ላይሰሙ ይችላሉ። በእንደነዚህ አይነት ሁኔታዎች እንዴት ነው ለውጥ የምናመጣው? መዋቅራችንን ተመልከቱት። እጅግ ውብ መዋቅር ነው። እያንዳንዱ ምዕመን መምህረ ንስሐ አለው። በነፍስ ወከፍ individually ሰው ቤት መግባት ትችላለች ቤተክርስቲያን። ግን የተያዘበትን መንገድ መመልከት እንችላለን። እሱ በቂ አይደለም። በጣም ጥቂቶች በጣም ውጤታማ ሆነዋል። ከቅርብ ዘመን ወዲህ ቤት ለቤት ባይሄዱ እንኳን በወር አንድ ጊዜ በአጥቢያ ይሰበስቡና ልጆቻቸውን በማስተማር ጥያቄ ሲኖራቸው በግል እዛ መጥተው እንዲጠይቁ በፕሮግራም እና በመርሃ ግብር እንዲቆርቡ በማድረግ ለውጥ ያመጡ ተሞክሮ ያሳዩ ምርጥ ምርጥ ካህናት አሉ። የእነዚህን ካህናት ውጤት ተመልክቶ እንዴት ለውጥ አመጡ ወደ ምዕመናን ሊወርድ በሚችል መልኩ ለውጡ የሚታይ የሚጨበጥ የሚዳሰስ ማድረግ ይቻላል። እንደነዚህ አይነት ስራዎች ግን በትክክል ተደራሽ እንዲሆን ቤተክርስቲያን በመዋቅር ደረጃ በደንብ አስባበት። የካህናት ስልጠናዎች ያስፈልጋሉ። የሰባኪያን ስልጠና ያስፈልጋል። ይህን ዘመን መረዳት ያስፈልጋል። እነዚህ ሁሉ በሌሉበት ግን ለውጥ መውቀስ እንዳይሆን ስለምፈራ በእርግጠኝነት ግን ከትላንት ነገ ይሻላል፣ ከዛሬ ብናረፍድም ከነገ መቅደም ስለምንችል ቢያንስ እነዚህን የለውጥ ሀሳብ እያንዳንዱ ክርስቲያን እግዚአብሔርን ደስ የሚያሰኝበትን የቅድስና ሕይወት የሚመላለስበትን በጥብቅና በትሩፋት የሚኖርበትን ሕይወት አስቦ ግን መኖር አለበት። ከዛ በኋላ ነው በትክክል እውነተኛው የሕይወት ለውጥ የሚጠበቀው። ስለዚህ ሁላችንም ይህን ባላረግንበት መጠን ለውጥን መጠበቅ ትንሽ ከባድ ነው። ግን እየተደረገ ነው። አሁን እየተሞከረ ነው። ፍሬ አለው። እኔ ፍሬ አለው። እኔ ፍሬ አለው። አልፎ አልፎ እንደዚህ ነበርኩ እንደዚህ የሚሉ ለውጦች እናያለን። አንድ ሰው ማትረፍ ቀላል አይደለም። አንድ ሰው መለወጥ። ይህን እያበረታ ነው ስንሄድ ማረሚያ ቤቶቻችን ባዶ ሊሆኑ ይችላሉ አይደል? በጣም ስንበረታ የተጣሉ ይታረቃሉ። ደም መፍሰስ እናቆማለን። በጣም እየበረታን ከሄድን ክንፍ እናወጣለን፣ በደመና እንበራለን። ለውጣችን ሰፊ አይደል? አባቶቻችን እንደሱ ነው። የዓለት ብልት የሚመረምሩ፣ የነፋስ ሹክሹክታ የሚሰሙ፣ የወፍ ቋንቋ የሚናገሩ በደመና የሚበሩ እሳት የሚተፉ ከለውጥ በላይ የሆኑ ሰዎች አይተናል። ይሄን ትውልድ ማፍራት ይቻላል፣ ግን ጊዜውን መቅደም አለብን። እጃችን ላይ ያለውን የዚህን ዘመን ፈተና ተረድተን ከፈተናው በርቀት በመከተል ሳይሆን ቢያንስ እግር በእግር እንኳን መከተል አልቻልንም። እኛ ዘመንና ጎርፍ አንድ ናቸው አይደል የሚሉት፣ ካልተጠቀምንባቸው ይዘውን ይሄዳሉ። ስለዚህ እንድንጠቀም አድርገን ይህን ለውጥ ለማምጣት በተለይ በተለይ ንቁ የሆኑ ወጣቶች መዘጋጀት አለባቸው። በተለይ አገልግሎቱ መስመር ሰንበት ትምህርት ቤቶች ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ። መዋቅሩን በመደገፍ መዋቅሩን በማገዝ በማቀላጠፍ ጥሩ የሆኑ ስራዎችን በመስራት ብዙ ለውጥ ይመጣል ብዬ አስባለሁ። እንጃ መልሼልሽ ከሆነ
ተመልሷል።
መልካም ነው። በጣም ተገቢም ነው። እንግዲህ በቀጣይ የሚመለከተው የምንለው ሰው የለም፣ ሁላችንንም ይመለከተናል። ስለዚህ በዚህ ጉዳይ ላይ በተለየ መንገድ መስራት ያስፈልጋል፣ ከታች እስከ ላይ የሚለው ነው። እንግዲህ መምህር ከዚሁ ባራቀ የቤተ ክርስቲያን ይታወቃል፣ ሁልጊዜም ፈተና ላይ እንደሆነች ይታወቃል። መቼም በዓለም ሆና ፈተና ይቀርላታል ተብሎ አይታሰብም። ያው የቤተ ክርስቲያን መገለጫም ነው። በተለይ ግን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተናው እየጸና የመጣበት ወቅት ነው ይባላል። ብዙ ሰው ብዙዎቻችንንም የሚያስማማ ይመስለኛል። ፈተናው ደግሞ የውስጥም የውጭም ቢሆንም ደግሞ የውስጡ በጣም እየበረታ ነው። ለምሳሌ አንድ የሆነው ቅዱስ ሲኖዶስ የኦሮሚያ፣ የትግራይ እንዲህ የከሌ ምናምን እየተባለ ከቤተ ክርስቲያን ባህሪ በወጣ በዘር መሰረት አድርጎ የመከፋፈል ዝንባሌዎች አሉ። እንደዚህ አይነት የቤተ ክርስቲያን በዘር በተለያየ መንገድ የውስጥ ችግሯ እየሰፋ መሄዱ በአጠቃላይ የቤተ ክርስቲያን ጉዳይ ላይ የሚያመጣቸው ተጽዕኖዎች ምንድን ናቸው? በመዋቅርምስ እንደው በምዕመናንስ ላይ የሚያመጣው ተጽዕኖ ምንድን ነው ብለው ያምናሉ?
ምናልባት ጥያቄው ከበድ ቢልም እንደው እኔን ባይመጥነኝም ጥያቄው ከባድ ነውና በቤተ ክርስቲያን ላይ ምንድን ነው የሚያመጣው ጉዳት የሚለውን ከመመልከቴ በፊት ያው እሱ ብዙ ምርምር የሚያስፈልገው አይደለም። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ክርስቶሳዊት ናት። ሃይማኖት አንድ ነው። ወደ እግዚአብሔር መሄጃ መንገድ አንድ ነው። ቤተ ክርስቲያንን በጽኑ ከሚጎዳት ሀሳቦች አንዱ ይሄ ሀሳብ ነው። የኢትዮጵያ ቤተ ክርስቲያንን እያደረጋት ያለውን እናያለን። ከዚህ በፊት የነበሩ ሌሎች ተሞክሮችንም በሌላ ቦታ ማየት ይቻላል። እና አደጋው ከባድ ነው። እንደው እኔ እንደዚህ ብዬ ጠቅሼ ባልፈው ብቻ ይበቃኝ ነበር እውነት ለመናገር እና እንዲህ ነው ሊባል አይችልም። ምናልባት ሰዎች ላይረዱት ይችላሉ። ምክንያቱም ይሄ የክርስትናውን ዓለም ካለመረዳት የሚመጡ ወይም መንፈሳዊውን ስሬት ካለማወቅ የሚመጡ ወይም ደግሞ የዓለሙ ርዕዮተ ዓለም የፈጠራቸው እሳቤዎች ቀስ በቀስ ወደ ቤተ መቅደስና ወደ ቤተ ክርስቲያን የመግባታቸውን ስልት አንዳንዶች እንደው ሰከን ብሎ ካለማየት የመጣ ነው። በነገራችን ላይ ይሄ እንግዳ ነገር አይደለም ለቤተ ክርስቲያን። ቆየት ባሉ ዘመናትም በእነዚህ ሀሳቦች ቤተ ክርስቲያን ተናውጻለች። የምስራቃውያኑ እንደውም በዚህ በ1872 ዓመተ ምህረት የኤትኖፊሊቲዝም የሚባለውን ብሔር ተኮር የሆነውን ወንጌል አገልግሎት ብሔር ተኮር የሆነውን ስብከት ወንጌልን አውግዘው ለይተዋል። የደረሰባቸው ደርሶባቸው። እስኪ እንደው የሃይማኖቱን ጉዳይ የነፍስንና የስጋን ጉዳይ ተውና እንዳጠቃላይ እኔ ቅን በሆነ ሕሊና በቋንቋ በሰፈር በጎጥ መለያየታችን በምድራዊ ሕይወታችን እንኳን ያመጣውን ጉስቁልና መግለጽ እንችላለን። ይህን እንኳን መናገር መግለጽ እኮ ከብዶናል አይደል እንዴ? መኖር እኮ አልቻልንም። መኖር እኮ አልቻልንም። ምንም ይሄ ጥያቄ የለውም አይደል እንዴ? አንድ ቦታ መኖር የሚፈልግ ሰው መኖር አልቻለም። የሚፈልገውን ማግኘት እኮ አልቻለም። በምድራዊ ኑሮ እንኳን እንዴት እንዳጎሳቆለን እኮ እያየን ነው አይደል? እንኳን ሰማያዊውን እንኳን ይሄ ነው ተብሎ የማይገለጸውን መንፈሳዊውን ዓለም ቀርቶ ስጋዊውን ዓለም እንኳን እንዴት እያጎሳቆለ እንደሆነ እኮ መለያየት እያየን ነው።
ይህን ደግሞ ወደ መንፈሳዊ ሰዎች ሊያርፉበት ወደሚችሉበት መንፈሳዊ ዓለም ሲሄድ ደግሞ እንዴት አድርጎ እንደሚጎዳ ደግሞ ቀምሰነዋል፣ አጣጥመነዋል እኮ፣ አየነው እኮ፣ አየነው እኮ። እና ከባድ ነው ብዬ ለመግለጽ ቃላት ራሱ ነው የሚያጥረኝ። በዚህ በሌሎቹም ቦታዎች የደረሰው መከራ ነው በእኛም የሚደርሰው። ስለዚህ አደጋው ከባድ ነው። ምንድን ነው ግን እንደው ቤተ ክርስቲያን ስሪቷን ነው ራሱን ነው የሚያበላሸው። ስሪቷ ይሄ አይደለም። ሃይማኖት በተለይ ክርስትና፣ በተለይ ኦርቶዶክሳዊነት የአንድነት ሃይማኖት ነው። ልዩነትን ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩነት የለም፣ አይሁዳዊ ወይም ግሪካዊ፣ ጨዋ ወይም ባሪያ፣ ሴት ወይም ወንድ የለም፣ ልዩነት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ የሚለውን ጥልቅ የጌታችንን ትምህርት የሚያፈርስ ነው። በቃ ይህንን ነው። ምን ማለት ነው? የክርስትናው እሴትና ሐሳብ ነው የሚጠፋው። ይሄ መከፋፈሉ፣ ይሄ የዳበረ ሲሄድ።
በጣም የሚያስደነግጠኝ መምህር፣ አሁን ይሄ ሀሳብ ለምሳሌ ከፖለቲከኞች መጥቶ ቢሆን ፖለቲካዊ ዓላማ ይኖረዋል፣ ለራሳቸው አጀንዳ ይኖረዋል፣ ማታገያ ነጥብ፣ ማታገያ አጀንዳዎች ሊኖሩ ይችላሉ። ይህን በግልጽ መውሰድም መቀበልም ይቻላል። በጣም ያስደነግጠው ከመንፈሳውያን አባቶች ከመንፈሳውያን መሪዎች ይሄ ጉዳይ መነሳቱ ነው በጣም አደጋውን የሚያስከፋ የሚሆነውና እዚህ ላይ ነው እንግዲህ በደንብ ሀሳቦች መሰጠትም ያለበት ብዬ የማስበው።
እውነት ነው። እኔም ሆንኩ ምዕመናን መረዳት ያለብን በጌታችንና በሐዋርያት መካከል ይሁዳ አለ ነበረ እኮ አይደል እንዴ? አይደለ? በሊቃውንት መካከል አርዮስ አለ እኮ። በቤተ ክርስቲያን ታሪክ እስከ ህልቀተ ዓለም ድረስ የቤተ ክርስቲያን አንዱ ፈተና የሚሆነው ከውጭ የሚመጣው ፈተና ብቻ አይደለም፣ ከውስጥ ነው። ምን ማለት ነው? ሰዎች በአንዳንድ ርዕዮተ ዓለሞች ሊሸነፉ ይችላሉ። ይሁዳ በገንዘብ እንደተታለለው ደግሞ ሌሎች ይኖራሉ። ይህ ምንም አይቀሬ ነው። እንዴት ሊሆናል ብለን የምንደነግጠው ለምንድን ነው? በዛ ቅርጽ ስለመጡ ካባ አድርገው አስኬማ ደፍተው መስቀል ይዘው ወንጌል ጨብጠው ስናያቸውና ያንን ሲያፈልቁብን ነው ምንደነግጠው እንጂ ያ ሳይኖር ቢናገሩ ኖሮ ምንም አይመስለንም። ያ ማለት ለእኔ አሁን ልብሱ ነው እንጂ ያለው ለእኔ ይህን አስተሳሰብ የሚረዳ ሰው የክርስትናው ሕይወት አይደለም የክርስትናው ልብስ ነው። አንድ አባት ብለዋል፣ የልብስ ማልበስ ስነ ስርዓት ያሉት የዛሬ ዓመት አካባቢ ደስ ብሎኛል። ሕይወቱ ከጠፋ አንተ በቃ እንትንህን ነው ቅርጽህን ቀይረህ ለምድ ለብሰህ በሆነኛው መስመር ውስጥ ነው የምትገባው፣ የሆነ track ውስጥ ነው የምትገባው። ግን የምትጫወተው ለሌላ ነው አይደለ? ለሌላ ነው የምትጫወተው። አንዳንዴ በዚህ በኳሱ ዓለም እንደዚህ አይነት ነገር እሰማለሁ አይደል? የሆነ ተገዝቶ ልቀቅ ተብሎ ዳኛውም ተገዝቶ ይሄ እኮ ይኖራል። እኔ ብዙ አልታወክም እንዲህ አይነት እስከ ህልቀተ ዓለም ይሄ ይቀጥላል፣ ይሄ ይቀጥላል። ግን እንክርዳዱ ሲበዛ ነው፣ እንዲህ አይነት ሰው ሲበዛ ነው። አንዱ እሱ ነው። ሁለተኛው ግን ፖለቲካው ርዕዮተ ዓለሙ ራሳቸው ፖለቲከኞች እኮ የእግዚአብሔር ፍጥረታት ናቸው። ደግሞም የእግዚአብሔር እኮ ሊሆኑ ይገባል። ግን ደግሞ በዚህ በዓለሙ ላይ ሊጠቅማቸው የሚችል ግን ነገር ማስፋፋት ሊያስፈልጋቸው ይችላል። ይሄ በእያንዳንዱ ምዕመን ውስጥ እንደሚገባ በካህንም በጳጳስም ሕይወት ውስጥ ሊገባ ይችላል። ሊሸነፉ እኔ አንዳንዶች በግልጽ ተሸንፈዋል ብዬ ነው ማምነው። ድካም ይኖራል እና በዚህ ምክንያት ደግሞ ቤተክርስቲያን መከራ ትቀበላለች። በዚህ በአንድ ሰው መታመም ቤተክርስቲያን ትታመማለች። በአንድ ሰው መቁሰል ቤተክርስቲያን ትቆስላለች። በአንድ ሰው መዛል ማህበረ ምዕመናን ደግሞ ይናወጣሉ አይደለ? በዮናስ ምክንያት ማዕበልና ነፋሳት እንደሚነሳ ይሄ ምንም የታወቀ ነው። ግን እኔ ይሄ እና ይሄን የመሰሉ ከዚህም የባሱ እስከ መጨረሻው ጌታችን እስኪገለጥ ድረስ መቀጠላቸው አይቀርም። ምክንያቱም ክርስቶሳዊት ቤተክርስቲያን ናት። መፈተኑ አይቀር፣ መከራ መቀበሉ አይቀርም። በውስጥም በውጭም ፍርሃት አለብኝ ይል ነበር ቅዱስ ጳውሎስ በነበረበት ዘመን። ሁል ጊዜ በውስጥም በውጭም በፍርሃት ትኖራለች፣ በስቅይት ትኖራለች ቤተክርስቲያን። ይሄ የክርስቶስ መንገድ ነው። ይሄ የጌታችን ጎዳና ነው። መከራውን መካፈል፣ ሞቱን መምሰል፣ ይሄ ህይወቷ ነው። ግን ከኛ የሚጠበቀው የቱንም ያህል ከባድ ይሁን፣ በተለይ ምዕመናን የክርስትናን አስተምህሮና ትምህርት የሚቃወም እስከሆነ ድረስ ማንም ይሁን፣ ከዘሬ ይሆናል፣ ከነገዴ ይሆናል፣ ከቋንቋዬ ይሆናል፣ ለእግዚአብሔር መንግስት የማይጠቅም ሐሳብና ስራ ከሆነ ክርስቲያን ከሆኑ ይህን ሐሳብ መቃወም አለ። የሚለያየን፣ የሚከፋፍልን፣ አንድነትን የሚያጠፋ ከሆነ ወንጌልን በተለያየ ቋንቋ መስበክን እግዚአብሔር ፈቅዶልን እኮ ነው አደለ? 72 ቋንቋን ገልጾልን ሲያናገር የነበር። ይህንን የሚኮንንና የሚነቅፍ አይኖርም መቼም። ይህን ምክንያት አድርጎ ግን የቤተ ክርስቲያንን አንድነት ማናወጥን ግን ቤተ ክርስቲያን ትቃወመዋለች። ማህበረ ምዕመናንም ካህናትም ሊቃወሙት ይገባል። ይልቁንም ደግሞ ፍቅርን፣ አንድነትን አለ የኔ መባባልን ይሄንን ነው ልናጎላው የሚገባው። ይሄ እንዴ ሙሴ ጸሊም the Black Hermit ኢትዮጵያዊው ሙሴ በግብፅ ውስጥ የታወቀ የሆነው በተጋደለበት ስፍራ ነው የከበረው አባ ሙሴ እንጂ እኮ ስለ ሙሴ ጸሊም ታሪኮቹን ስናነብ የአክሱም ተወላጅ ነው። አክሱም ውስጥ አይታወቅም። ጣና ቂርቆስ ጎጃም በጣም የታወቀ ነው አባ ሙሴ። ብሔር፣ ሰፈር፣ color አይልም ክርስትና፣ ከዛ ያለፈ ነው። ለዚህ እኮ ነው አባቶቻችን ቤተ ክርስቲያን መልዕልተ ብሔር ናት፣ ከሀገር በላይ ናት እኮ ቤተ ክርስቲያን።
እኛም እኮ ቅዱሳንን የምንቀበለው መቼም በሰፈር አይደለም።
አለቀ። አለቀ።
አቡነ ገብረ
አቡነ ገብረ መንፈስ ቅዱስ በግብፅ አይደለም የታወቁ የሆኑት፣ በተጋደሉበት ቦታ በኢትዮጵያ ነው። ለኢትዮጵያ ነው የጸለዩት እንጂ የቢሸፍቱ ሰው አይደሉም። ብዙ ጊዜ እንደምለው አይደሉም እኮ። አሁን ያለው ኦርቶዶክሳዊ እንዲህ አይነት እሳቤ ነው ሊኖር። ለወንጌል አገልግሎት ለቋንቋ የቋንቋ ሰባኪያን ያስፈልጉ ይሆናል። የግድ ግን የቋንቋ ቤተ ክህነት ግን አያስፈልግም። የቋንቋ ጳጳስ ግን አያስፈልግም። ቢሆን እሰየው፣ ችግር የለም። በተለይ ብዙ ቋንቋ ተናጋሪ ባለበት ችግር የለም። ግን ወንጌልን ለማስፋት ምዕመናንን ለማጽናት እንጂ የኔ የሆነ ነገር ለመፍጠር አይደለም። እሱን ምክንያት ተደርጎ የሚመጡ ጥቅሞችን ታሳቢ አድርገው የሚመጡ መሆን የለባቸው። አለቃ ለመሆን ስለፈለግን መንጋውን መበተን የለብንም። ፓትርያርክ ለመሆን ምኞት ስላለን ማወክ የለብንም። ለእኔ የሚገባኝ ይሄ ነው። ሌሎቹንም እንዴ በጎጃም በጣም የታወቁት እኮ አቡነ አብራኒዎስ የሚባሉ አባት እኮ ኤርትራዊ ተወላጅ እኮ ናቸው። አባ አቡነ ኤዎስጣቴዎስ በኤርትራ ደግሞ እኮ በጣም የከበሩት እኮ የሁለት እጅ ንበሴ ተወላጅ ናቸው። ቅዱስ ያሬድን ተመልከት። ድጓውም ዝማሬውም ያለው እኮ ደቡብ ጎንደር ነው እኮ ያለው እኮ አይደል እንዴ? ቤተ ክርስቲያን እንደዚህ እኮ ናት።
የአክሱም ሰው ነው የሚባል አይደለም።
አይደለም። የለም እኮ፣ የለም እኮ፣ የለም እኮ። እንደዚህ የክርስትናው ሕይወት እኮ ጣፋጭ የሚያደርገው እኮ ይህንን ነው እኮ አይደል እንዴ? ከወገንም ከቋንቋም ከነገድም ዋጅተሃልና እኮ ነው የሚለው። ይህንን ክርስትና ዓለም ነው እኛ ልናሰፋ የሚገባው። ይልቁንም የሴጣንን ርዕዮተ ዓለም መለያየትን ምክንያት አድርጎ ቤተ ክርስቲያንን ከሚከፋፍል መጠንቀቅና መጠበቅ ነው ያለብን። የዓለም ርዕዮተ ዓለም የዚህ የ evolutionist theory እኮ ርዕዮተ ዓለም እኮ በዋናነት እኮ ይሄ ነው። ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሰው ሁሉ ሲያስቀድም ነው። ይሄ ብቻ እኮ አይደለም። በህዝብ አንድነት መካከል ያለውን ህብረትና ጉልበት እኮ ለማድከም ሲል እኮ ነው የመለያየትን ርዕዮተ ዓለም እኮ በዓለማችን ላይ ያመጡት አይደል እንዴ? ምንም ይሄ ታሪክ እኮ የሚያትተውና የሚገልጠው እኮ የተጻፈ የተገለጠ ደግሞም በብዙ ሂደቶች ትውልድ የወደቀበት፣ ትውልድ መስዋዕት የከፈለበት፣ ትውልድ ያዘነበት፣ እናት ልጇን ያጣችበት፣ ይሄ ወደ መንፈሳዊ ዓለም መጥቶ ዋጋ የከፈሉ መከራ የተቀበሉ በጣም ብዙዎች ናቸው። ስለዚህ ይሄ ቤተ ክርስቲያንን በጽኑ አንድነቷን እና ጽናቷን የሚፈታተን በመሆኑ በጸሎት በልመና አንዳንዶችን በመገሰጽ እውነትን በመናገር ማህበረ ምዕመናን አሁን እያደረጉት እንዳሉ አሁን እያደረጉት ያሉት ይህንን ጽኑ ጉዳይ በመቃወም የክርስትናውን ፈለግና አርማ ይዘን ልንኖር ይገባል። አንድነታችን እኔን አሁን አንተ እዚህ ስጠራኝ ከየት ነገር ነህ ከሰፈር ነህ ምናምን ብለህ አይደለም። ቅዱሳን ይኸውልህ፣ ቅዱሳን እኮ ይሄንን ሁሉ ትተው እኮ ነው የመነኑት አይደል? እኔ የማዝነው በጣም ምናምን ወላጆቻቸውን ሳይቀር አያውቁም እኮ ሲመንኑ የስጋ ሰፈራቸውን፣ ትውልዳቸው፣ ቀያቸውን ብቻ አይደለም ወላጆቻቸውን ምናምን ሁሉ ትተው እኮ ነው የሚመንኑት ያንን ማህበረሰቡ እና እነዚህን ድል ያደረጉ ቅዱሳን ይህንን ሁሉ ትተው የሄዱትን ቅዱሳን ና ብለህ አንተ ወደ ብሔርና ወደ ሰፈር ትፈጠፍጣለህ አውርደህ እንደ መላእክት የሆኑትን ወደዚያ እኮ ነው የምንገባው።
እንደውም የእነሱ ምልክት እኮ ጳጳሳት የአባት ስም አይጻፍም።
የለም እኮ የለም።
ምክንያቱ ከዘር
ስማቸው ስም ሁሉ እየቀየረች እኮ ነው። ስም ሁሉ እየቀየረች ተደስ የለም የለም ሁሉ ይኸውልህ አኪያ እዚህ በመጽሐፍ ቅዱሳችን ስለ ዘካርያስ ሲናገር ቀድሞ ካለው አብያ እግዚአብሔር አባቴ ነው ከሚለው ትርጉም አምጥተው ሲተረጉመው እግዚአብሔር አባታቸው ነው የጳጳሳት። ገብቶሃል አይደል? እግዚአብሔር አባታቸው ነው፣ ንጉሳቸውም እግዚአብሔር ነው። እንደ ምድር ንጉስ አስተዳዳሪ ይኖራል እንጂ ለዚያ ለንጉስ ወይም ለዚያ ከዛ በላይ ናቸው ጳጳሳት። ከዛ በላይ እግዚአብሔር አባቴ ነው ክርስቶስም ንጉሴ ነው ብለው ነው ማስተዳደር ያለባቸው። የሁሉ አባት፣ የሁሉ አፍቃሪ፣ የሁሉ አቃፊ፣ የሁሉ ገሳጭ፣ የሁሉ ተናጋሪ ወደሚሆኑበት ህይወት ነው የመጡት። ወደዚህ ከፍታ ነው የመጡት። ስለዚህ አንተ ወደ ሰፈር መደበቅ የለብህም፣ ወደዛ መንደር መውረድ የለብህም።
እኔ እኮ መምህር በጣም እንደው ይገርመኛል። ማለት አሁን ቤተክርስቲያንም እንግዲህ በታላላቅ አባቶች ተገልጻ የቤተክርስቲያን ምልክቶች ናቸውና ቤተክርስቲያንም ስትነግርም ስታስተምርም እምነ መንግስት የአቢ ክህነት ነው። ስለዚህ ከመንግስት ክህነት ከፍ ይላል ነው። ከፍ ያለው ከከፍታ መውረድ ካልሆነ በስተቀር አሁን የሆነው ነገር እጅግ በጣም ቤተክርስቲያን በጣም በተለየ መንገድ የሚያሳዝናትም የሚፈትናትም ጉዳይ ሆኖ ነው የሚቀጥለው።
በዚህ ህይወቱ እንግዲህ በተለያየ ነገር ተሸንፎ ሊሆን ይችላሉ። ይህንን ግን ማህበረ ምዕመናንን ቤተክርስቲያንን ሊጎዳ በሚችል መልኩ እንዳያደርጉት ትንሽ እንኳን መስከን ነው የሚያስፈልገው። ቅድም አንተ እንዳልከው እኮ ነው የተሰጣቸውን ከፍታ መረዳት ብቻ ነው እኮ የሚያስፈልገው። አንተ እንዳልከው ምድራዊ መንግስት በምድር ነው ስልጣኑ፣ በሰማይ ስልጣን የለውም። ካህን ሲሆን ግን በምድርም በሰማይም ነው ስልጣን ያለው። በምድር ይገዝታል አይደለ? ያወግዛል፣ በሰማይ ደግሞ ይይዛል። ኃጢአታችሁ ተይዞበታል ይላል። ነምር ይላሉ አባቶቻችን፣ አንበሳ የምድር ኃያል ነው በነገስታት ይመሰላል ይላሉ። ነምር ግን ከፍ ብሎ ዛፍ ላይ ወጥቶ አየር ላይ ሆኖ ይደቁሳል፣ ምድር ላይም ደግሞ ይዘነጥላል፣ በካህናት ይመሰላል። በአንበሶች ጉድጓድ ከነምሮችም ተራራ ነይ የሚለውን የመኃልየ መኃልይ ሰሎሞን ሲተረጉሙ ይሄን ያመጡታል። ከዚህ ከፍታ እኔ አላውቅም፣ ቃላት የለኝም ይሄን ለመግለጽ። ግን የወደቀብን ሀገር የወደቀባትን ውርጅብኝ ደግሞ ቤተክርስቲያን አሁን እየተቀበለች ያለችውን ፈተና ብቻ ማየት የሚጠቅም ይመስለኛል። ገዳማቶች ከዛ በኋላ እኮ ገዳማቶቻችንን በሰፈር ልናደርጋቸው እኮ ነው። የንስሐ አባት እኮ በሰፈር ልናደርግ እኮ ነው። የኔ ቋንቋ እየሰማን አንዳንድ ቦታ እኮ መማማር አልቻልንም እኮ። እውነት ለመናገር መማማር የማንችልባቸው ቦታዎች አሉ። ይሄ ግን ወደው አይደለም። ይሄንን ግን ወደ ክርስትና ከፍታ አምጥቶ ማስተማር ነው የሚያስፈልገው። ሃይማኖትን ክርስትናን በቋንቋ ላይ ለምን ይገደባል? ገብቶሃል አይደል? ከዚያ በላይ እኮ ነው። አሁን በሚቀጥሉ ዘመናት ይሄ የምንናገራቸው ቋንቋዎች የሚጠፉበት አይደል? የመላእክትን ልሳን ወደዛ ዓለም የሚገባ ሰው በዚህ ውስጥ እንዴት ይጣላል? ክርስትናው ልና ቢሆን በምንሰማው ቋንቋ ሰየው ጥሩ ነው። ያ ግን ካልተቻለ ታግሶ እሱን ወደ ማፍራት መምጣት፣ ማሰልጠኛዎችን መክፈት፣ ወዳልቻለው ሰው በጥልቀት መድረስ፣ ይሄ የወንጌል ተልእኮ ነው። ምንም ጥያቄ የለውም።
ይሄ ካልሆነ ግን ቤተ ክርስቲያን የኛ አይደለችም፣ በዚህ ካልተቀደሰ ግን ትጥፋ ማለት ግን አይገባም። አይደል እንዴ? እንሰማለን እኮ በአኃት አብያተ ክርስቲያናት እኮ አንዳንዶቹ በሱርስት አንዳንዶቹ በኮፕት ቋንቋ ነው እኮ የሚቀድሱት አይደለ? ወንድሞቻችን መምህራን እኮ ይነግሩናል። Liturgical የሆኑ አምልኮ የምንፈጽምባቸው እኮ ቋንቋዎች አሉ፣ ግዕዝ ነው። ይሄ ሁሉ ይጥፋ ማለት ከቋንቋ አንጻር የሚለካ አይደለም። ሃይማኖት፣ ክህነት፣ ቅድስና፣ ንጽህና፣ የምንቀበለው መስዋዕት እኛ እኮ በቃ ሄደናል እኮ እዚህ ምድር ላይ ሆነን የሰማያዊ ህብረት ተሳታፊ ሆነናል እኮ። እንዴት ነው እኛን ቋንቋ እንደዚህ ሊለያየን የሚችለው? ሲሆን ሌላውን ዓለም ማትረፍ ሲገባን እኛ እንዴት ታማሚ እንሆናለን? የሚያሳዝነው እኮ አንድ ነገር ሄነሪ ኪሲንጀር ማየት ይቻላል፣ ማንበብም ይቻላል። እነ ሄነሪ ኪሲንጀር አንዱ የሰሩት ሪፖርት አቀረበ የሚል አንድ ጥናታዊ ጽሑፍ ሰምቼ ነው። ኢትዮጵያ የምትባልን ሀገር conquer ለማድረግና ለመያዝ ካስፈለገ የማያቋርጥ internal conflict በውስጧ መፍጠር መቻል አለብን። አንዱ ethnic conflict ነው፣ አንዱ ደግሞ religious conflict ነው፣ አንዱ ደግሞ የሆነ እየሰማን እያየን ደግሞ እየተተገበረ እየተነገረ ለምንድን ነው ይሄን ቁስላችን እኔ የሃይማኖት አባቶች ብቻ አይደለም መሪዎችም ጭምር ጥቂት ጊዜ ሊመቻቸው ይችላል። ጥቂት ጊዜ ደስተኞች ሊሆኑ፣ ጥቂት ጊዜ የሆነ ጊዜ ሊያልፉ ይችላሉ። እግዚአብሔር ፊት ግን መቆማቸው አይቀርም። ጊዜ ማለፉ፣ ጉልበት መክዳቱ፣ አቅም መጥፋቱ፣ ነገሮች መቀያየራቸው መለወጣቸው ግን አይቀሩም። ይቺን ዘመን ግን አንድ ቀን እኮ ነፍስ አምልኮቷን ለእግዚአብሔር መስጠት ትፈልጋለች እኮ። ያን ጊዜ እንዴት ሊሆን ነው? ያን ጊዜ እንዴት ሊሆን ነው? እና እኔ የህዝብን አንድነት የሚያክል ፍቅር የሚያክል ምን አለ? በልዩነት ውስጥ ያመጣ ነው መጠላላትንና መከፋፈልን አይደለም። ይሄ ደግሞ በጣም ቢገርምህ አንድ ቦታ ብቻ አያቆምም። ቢያቆም ጥሩ ነው አይደለም። እነዚህ እንደው ይሄ የፖለቲካውን ርዕዮተ ዓለም የተመቸው ሊሆን ይችላል። እሱ ጥሩ ነው፣ ይሂድ። ከእኛ እሱን አይመለከትም፣ ወይም አይገባንም፣ ወይም አልተረዳነው፣ ወይም አላጠናነውም። ግን ደግሞ ይሄ አያቆምም የትም ቦታ አይደለ። አሁን የሆነ ቋንቋና የሆነ ቋንቋ ይሆናል። ከዛ ደግሞ በዛ ቋንቋ ውስጥ ደግሞ ሌላ ደግሞ ይፈጥራል። ከዛ ደግሞ በዛ ውስጥ ንዑስ ደግሞ እየፈጠረ ይሄዳል። እስከ መቼ ነው እንደዚህ ሆነ ልንኖር የምንችለው? አንድ ቦታ እስካልገደበ ድረስ። አሁን የሆነ ቤተ ክህነት ይሆናል። ከዛ ደግሞ የሆነ ጎጥ ይወጣል። ከዛ ደግሞ የሆነ ነገር ይወጣል። ይሄን ደግሞ እያየን ነው፣ ሽታውን እየሰማን ነው። እና መገሰጽ ያለበት መገሰጽ አለበት። መማር ያለበት መማር ያለበት፣ መለየት ያለበት መለየት አለበት። እኔ ይሄ አይነት ጥንካሬ ለቤተ ክርስቲያን ያስፈልጋል ባይ ነኝ። አደጋውን ለመቀነስ ጠንከር ብሎ ማስተማር ብቻ አይደለም፣ መወሰንም እንደው ግፋ ብል ካልከኝ ይሄን ጨምር።
ጥሩ ቆይታ እያደረግን ነው ተመልካቾቻችን። ነጽሮት ፖድካስት ነው እየተከታተላችሁ የምትገኙት። በነጽሮት ሚዲያና ኢቨንትስ እየተዘጋጀ አርብ ምሽት 1 ሰዓት ላይ ወደ እናንተ ይደርሳል። ስለምትከታተሉን እናመሰግናለን።
በዚህ መርሃ ግብር ኦርቶዶክሳዊ የሆኑ አስተምሮችን፣ ሀሳቦችን፣ ማህበራዊ ጉዳዮችን ጨምሮ ይዘንላችሁ እንቀርባለን። ከኛ ጋር እስካሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።